በልም ነው በለኝ። ይህ በፍጹም ሊሆን አይችልም።
ግሩም ያለው አማራጭ ከቤት ወጥቶ መሄድ ነበርና ቤቱን ለቆ ከቤት ውጭ ሆነ። ምሳ ፕሮግራሙ ላይ አልተገኘም ማለት ነው። ወይዘሮ አስቴርም እጅጉን በጥሩ ፈገግታና ደስ እየተሰኛት ማህደርን የልጄን ጓደኛ ዛሬ በደንብ አርጌ መጋበዝ አለብኝ፣ ምን አነሰ፣ ምን ጎደለ፣ ምን ላምጣ ብላ ስጠይቃቸው ምንም አያስፈልግም እማዬ፣ ሁሉም ነገር አለ፣ የሚያስፈልገን ነገር ካለም ቤት ውስጥ ያጋይ ስላለች እሷ ታመጣልናለች፣ አንቺ ሂጂ አላት። ምሳው ፕሮግራም ላይ እንድትገኝ አልፈለገም ነበር ናሁም ማለት ነው። በመቀጠል ማህደርም ለምን ቁጭ ብለው ከኛ ጋር አይበሉም ማዘርዬ በማለት ትጠይቃቸዋለች። ካጎረሳችሁ ነዋ ብላ ወይዘሮ አስቴርም ስትላቸው ልጇ የወይዘሮ አስቴር ልጅ እማዬ ቁጭ በይ እኔ አጎርስሻለሁ በማለት ከጎን አስቀመጠቻት። እያጎረሰቻት አብረው መመገብ ጀመሩ ማለት ነው። ከዛም ለምንድን ነው ናሆም አንተስ ጓደኛህን የማታጎርሳት በማለት ወይዘሮ አስቴር ጥያቄ አቀረበችለት ማለት ነው። ማህደርም ወይ ማዘርዬ ይቅርታ፣ እኔ በጣም ጠገብኩኝ፣ በላሁኝ፣ በጣም በልቻለሁ፣ ጠገብኩ በማለት ምላሽ ትሰጣለች።
ከዛም ማህደር ውይ ማዘርዬ እኔ በቃኝ፣ እጅግ በጣም ጣፍጦኝ እንደውም ጣፍጦኝ ብዙ ነው የበላሁት በማለት ማህደርም ምላሽ ትሰጣለች ማለት ነው። ከዛ ናሆምም እንዴ አልበላሽም እኮ ምንም እኮ አልነካሹም፣ ሳህንሽ እኮ እንዳለ ነው፣ ለምን አትበይም ብሎ ጠየቃት። ምንም እኮ ገና አልበላሽም በማለት ከዛ ወይዘሮ አስቴር ምን ነው ምግቡ አልጣፈጠሽም እንዴ? ከፈለግሽ ደግሞ እኔ ለራሴ የፈለግሽውን ነገር ልሰራልሽ እችላለሁ በማለት ጠየቀቻት ማለት ነው። ከዛ ማህደርም በእውነት ማዘርዬ በጣም ነው የሚጣፍጠው፣ በጣም ጣፍጦኝ ነው የበላሁት እና እንደውም መሄድ አለብኝ በማለት ማህደርም ለወይዘሮ አስቴር እና ለሁሉም ትነግራቸዋለች ማለት ነው። ከዛ ወይዘሮ አስቴር ምን ነው ለምን አትጫወችም ብላ ስጠይቃት ናሆምም እንደውም ብዙ ቆይታለች ብትሄድ ይሻላል፣ ብዙ ቆይታለች ተጫውታለች በማለት ናሆምም ምላሽ ይሰጣል ማለት ነው። እናም ወይዘሮ አስቴር እየመጣሽ ተጫወቺ አትጥፊ በማለት ወይዘሮ አስቴር ለማህደር እየመጣች እንድትጫወትም ትነግራታለች ማለት ነው። ማህደርም እሺ ብላ ጥሩ እንግዲህ የምሳ ግብዣ ተደርጎላት ያው ጉዞዋን ወደ ቤት ለማድረግ ተያይዘው ናሆምና ማህደር ወጡ ከቤት ማለት ነው። እንዲሁም ሉሃም እናቷን ወይዘሮ አስቴርን እማዬ ልድገምሽ እንዴ ብላ ስጠይቃት እሺ ልጄ በማለት በስስት ዓይን በናፍቆት ዓይን እያየች ልጇ ስታጎርሳት እጅግ በጣም ደስ እየተሰኛት ወይዘሮ አስቴርም በልጇ እየተጎረሰች ምሳዋን በላች ማለት ነው። በመቀጠል በሩን ከፍተው ወጡ ማለት ነው ናሆምና ማህደር። ከዛ ናሆም ማሂ በጣም ይቅርታ እኔ አስቤ የነበረው እኔና ሉሃም ልንጋብዝሽ ነበረ፣ የምር ሁለቱ ከየት እንደተከሰቱ አላቅም በማለት ለማሂ ይነግራታል ማለት ነው። ከዛ ማሂ ለምን እንደዚህ ትጨናነቃለህ? እኔ በጣም ደስ ብሎኛል፣ እጅግ በጣም ደስ ብሎኝ ጥሩ ጊዜ ነው ያሳለፍኩት በማለት ማሂዬም ለናሆም መልስ ትሰጠዋለች ማለት ነው። ናሆምም እናቴ አንቺ ፊት እያስመሰለች ነው እንጂ ከእውነቷ እኮ አይደለም በማለት ናሆምም ለማህደር ይነግራት ነበረ። ከዛም ሉሃምና ወይዘሮ አስቴርም መነጋገር ጀመሩ ማለት ነው። በፍጹም ልጄ ብነግርሽ ላታምን ትችያለሽ። እኔም እኮ በጣም የእናንተን ደስታ የምፈልግ ጥሩ እናት እኮ ነኝ በማለት ለሉሃም ትነግራታለች። ሉሃምም እኛም እኮ የአንቺ ደስታ እጅጉን በጣም ያስደስተናል እኮ፣ ነገር ግን ሆን ብለሽ እኛን ለማናደድ ያደረግሽው ነገር እንደሆነ እናውቃለን በማለት ሉሃምም እናቷን ትወቅሳታለች ማለት ነው በኃይለ ቃል። ከዛ ወይዘሮ አስቴርም እሱስ እንዳሳዘንኳችሁ አውቃለሁ። የእናንተን ስሜት ሳልጠብቅ የራሴን ስሜት ብቻ በማዳመጥ አጥፍቻለሁ በማለት ወይዘሮ አስቴርም ለልጇ ትነግራታለች። ከዛ ሉሃምም እና ይሄ ነገር ታዲያ ለምን አያቆምም? እኛ እኮ በእድሜሽ ደረጃ ፈልገሽ ብታገቢ እኮ አይከፋንም ነበር በማለት ሉሃምም እናቷን ታናግራታለች። ወይዘሮ አስቴርም ቆይ ግን እናንተ እድሜ ብቻ ነው ችግራችሁ ብላ ስትጠይቃት ሉሃምም እሱ ብቻ አይደለም ችግራችን በማለት ሉሃም ለእናቷ ትነግራታለች ማለት ነው። በቃ ልጁ ያስታውቃል፣ ገንዘብሽን ብቻ ብሎ እንደመጣ በደንብ ያስታውቃል በማለት ሉሃምም እናትየዋን ታናግራታለች። እመኚኝ በዚህ ጉዳይ ላይ እኛ በደንብ አድርገን የተለየ ልምድ አለን በማለት ወይዘሮ አስቴርን ትነግራታለች። ወይዘሮ አስቴርም ምንድን ነው የተለየ ልምድ አለን ማለት ብላ ልጇን ትጠይቃታለች ማለት ነው። በመቀጠል ናሆም ማህደር እኔ ምልክ የት ነበረ ታዳ ሰውየው ማለት የእናትየዋ ፍቅረኛ ወይም ደግሞ አገባለሁ ብላ አሰበችው። ወይዘሮ አስቴር እኮ በር ላይ እኮ ወጥተው እየፈለጉትና እየጠበቁት ነበር እኮ የት አለ ብላ ስትጠይቀው ምናልባት እማዬ እሱን ስላመጣች እኔም ደግሞ የእሱን እኩያ የምታክል ያውም ቆንጅዬ ልጅ ስላመጣሁ ቅናት ነገር እንግዲህ አንጨርጭሮት ሊሆን ይችላል በማለት ለማህደር ይመልስላታል ማለት ነው። ማህደርም በችግር ላይ ትቀልዳለህ ትለዋለች። ከዛ በችግር ላይ የሚቀልድ እውነቴን ነው፣ በችግር ላይ የሚቀልድ አንተን አየሁ ትለዋለች ማህደር ማለት ነው። ከዛ ናሆምም ችግር ነው እንጂ እኔ ላይ የሚቀልደው አሁንስ እኔና እህቴ ላይ ነገራቶች ሁሉ ተደራርበውብናል። በዚህ በኩል አባቴ የእኛን እኩዮች የሚያካክል ሴቶች ያባልጋል። በዚህ በኩል ደግሞ እናታችን አንድ ወጠጤ እቤታችን ድረስ ይዛ መታ ይሄ እንጀራ አባታችሁ ነው ትለናለች በማለት ለማህደር ይነግራታል። ማህደር ቆይ እኔ ምልክ በጣም ልጅ ነው እንዴ ባላቸው፣ ይቅርታ ምን እንደምልክ ለራሱ ግራ ገባኝ ትለዋለች። ከዛ ናሆም አይዞሽ አትሳቀቂ፣ እኛ አንዴ መሳለቂያና መሳቀቂያ ከሆንን በጣም ቆይተናል፣ በእኛ እድሜ ነው እያልንሽ ብሎ ይነግራታል ለማህደር ማለት ነው። ማህደር ይነግራታል ለማህደር እሷ በእኛ መካከል ፍቅር አለ ትላለች፣ እኛ ደግሞ በእናንተ መካከል ብር አለ ነው የምንላት እያለ ለጓደኛው የቤታቸውን ጉዳይ ሁሉ ይነግራታል ማለት ነው። ማህደርም በጣም አዝናለሁ በማለት ትለዋለች ማለት ነው። ናሆምም እኔና እህቴ ባለንበት ብቻ ድጋሚ ምሳ ልጋብዝሽ እፈልጋለሁ ይላታል። ከዛም ስልክ ተደወለባት ማሂ ማለት ነው። ወይ ስልክ ደወለ ፍቅሬ ብላ hello ፍቅር ብላ ማውራት ጀመሩ ማለት ነው። በመቀጠል ሉሃም ከእናቷ ጋር ማውራት ጀመረች። ማሬ ስኳሬ ስላለሽ ታምኚዋለሽ? ይሄ እኮ የነሱ ማታለያ መንገድ ነው። በእርግጥ በተገላቢጦሽ እናንተ ናችሁ ስኳሬ ምናምን የምትባሉት ብላ እናቷን ታናግራታለች። እኔ ደግሞ እናቴን እንደዚህ ተብላ ከምትጠራ በሞት ይሻለኛል በማለት ሉሃም እናቷን ታናግራታለች ማለት ነው። እናትየዋም ስንቴ ነው የምነግርሽ፣ እኔ እኮ እንደዚ አይነት ሴት አይደለሁም፣ ከግሩም ጋር ዛሬ እኮ አይደለም የምንተዋወቀው ትላታለች። ሉሃምም ብድግ ትልና እና መቼ ነው የምትተዋወቁት? ከልጅነት ጀምሮ ነው እንዳትይኝ ትላታለች። እናትየዋም እየቀለድሽብኝ ነው ትላታለች። ሉሃምም እማ በአንቺ ህይወትም ሆነ በእኛ ህይወት እየቀለድሽ ያለሽው አንቺ ነሽ ትላታለች። እናትየዋም ግሩምን አፈቅረዋለሁ ትላታለች። ሉሃምም ሆ ትላለች። እረ ፈጣሪ ሆይ ትዕግስቱን ስጠኝ ትላለች። ወይዘሮ አስቴርም እውነቴን ነው ሉሃም፣ ቢያንስ አንቺ እንኳን ልትረጅኝ ሞክሪ። ቆይ ከእድሜ ውጭ እኔ እሱን ለማፍቀር ምን ያንሰኛል ትላታለች። ሉሃምም ይህን ነገር ልጅሽ ፊት ስታወሪ ትንሽ እንኳን ለስሜት አትጠነቀቂም ትላታለች። ከዛ ወይዘሮ አስቴርም ታውቂያለሽ አባትሽ ያኔ እንደዛ ጥሎ ሲሄድ ደርሶ ያነሳኝ ግሩሜ ነው ትላታለች። እርግጠኛ ነሽ አንቺን ያነሳው ትላታለች። ከዛ እናትየዋ ምን ማለት ነው ትላታለች። ምናልባት ገንዘብሽን ሲያነሳ በዛ አይቶሽ ከሆነ ብዬ ነው ብላ ሉሃምም ለእናቷ መልስ ትሰጣታለች። ቅድም በትንሹ ቢሆንም የእናትነትሽ ጠረንም ሸቶ ነበረ፣ ግን እንደ ልማድሽ ሁሉንም ነገር አበላሽሹ፣ በጣም አዝናለሁ እማዬ ብላት ጥላት ወደ ውስጥ ትገባለች ማለት ነው። ወይዘሮ አስቴርም እጅ በደረት እጆቿን እጥፍጥፍ አድርጋ ሸርቧን እላዋ ላይ ጣል አድርጋ ትግዝ ብላ ቁና ቁና እየተነፈሰች ጭንቅላቷን እየነቀነቀች አስተውለናል ማለት ነው። በመቀጠልም ግሩም ለማህደር ስልክ ደውሎላት እሱ መኪና ውስጥ ሆኖ መንገድ ላይ ማህደር ያው ጉዞ ላይ ናት። የምሳ ግብዣው አልቆ ናሆም እየሸኛት ነው። ከዛ ከልጁ ጋር ያለሽን ግንኙነት እንድታቆሚ እፈልጋለሁ ይላታል። ከዛ ማህደርም ቆይ አልገባኝም፣ ምክንያትክ ምንድን ነው ትለዋለች። ከዛም ምክንያቱማ አንቺ ያኔ ልክ ነሽ፣ በጣም እየቀናሁ ነው። ከዛ ማሂም ሳቀችበት። የምርክ ነው ያንተ ቅናት ደግሞ እያደር ነው እያደር ነው የሚመጣው ብላ ስትጠይቀው እየቀለድኩ አይደለም፣ ያኔ ልክ አልነበርኩኝም፣ ነገር ግን አሁን ላይ ውስጤ በጣም እየከነከነኝ ነው ብሎ መልስ ይሰጣታል። ግን እኮ ነግሬህ ነበረ ናሆሜ እኮ እንደ ወንድሜ ነው የማየው ትለዋለች። ኦ እሱን አያገባኝም፣ ያኔ ትዝ ይልሻል እኔና አንቺም እኮ ስንገናኝ ልክ እንደ ወንድምና እንደ እህት ነበርን ይላታል። ማህደርም እንዴ ያና ይሄ እኮ በጣም ይለያያል ብላ መልስ ትሰጠዋለች። ከዛ ግሩምም ቆይ አሁን ከኔ ጋር ሙግት ነው ያልሽው ወይስ ብሎ ጥያቄ ይጠይቃታል። በስልክ ነው እንግዲህ እንደዚህ የሚጠያየቁት። ከዛ ዛሬ እኮ ምሳ ብቻ እኮ ነው ወስዶ የጋበዘኝ፣ ደግሞ እኮ ለራስህ እሱና እህቱ ምሳ እንደሚጋብዙኝ ነግሬህ ነበረ አለችው። ከዛ ግሩምም ድሮስ ትልቅ ስህተት የሰራሁት ከነፍሴ በላይ የማፈቅራትን የምወዳትን ልጅ ከድሮ ከ high school ከትምህርት ቤት ጓደኛዋ ጋር እቤት ድረስ ሄዳ ምሳ እንድትበላ ስፈቅድላት አይደል በማለት በንዴት በቃ እንጭርጭር ብሎ ፍቅረኛውን ያናግራታል ማለት ነው። እመኚኝ ድጋሚ ግን እንደዚህ አይነት ስህተት አልሰራም ይላታል ግሩም ማለት ነው ለማህደር። ከዛም ማህደርም በሚናገረው ንግግር እጅግ በጣም ትገረምና እንዴ ኧረ እባክህ ተረጋጋ፣ ዛሬ ምን ሆነክ ነው ብላ ስትለው ከዛ ለማንኛውም መሀል መንገድ ላይ ሆነሽ አትለፋለፊ፣ ደግሞ እኮ ከአንቺ ጋር በስልክ ሳወራ ካጠገብሽ ቆሞ ይበሳጫል ብሎ ያናግራታል። ከዛ ምን አለችው? የት ሆነክ ነው ብላ ዞር ዞር ብላ ማየት ጀመረች። ስታሳዝን ምን አላት መጨረሻ ላይ ልብሽ ውስጥ አላት። ለማንኛውም ደህና ዋይ ብሎ ስልኩን ጥርቅም አድርጎ ዘጋባት። ከዛም ምንድን ነው ማሂ አላት ናሆም። ምንሽ ነው ለምንድን የደነገጥሽው ብሎ ሲጠይቃት እርግጠኛ ነኝ እዛ አካባቢ ነው ያለው ትለዋለች። ማህደርም ለናሆም ቆይ በስራ ምክንያት ሐዋሳ ነው አላልሽም እንዴ ብለሽ አልነበር እንዴ ብሎ ሲጠይቃት እኔም እሱን እንደሆነ ነው የማውቀው እና አሁን በስልክ ሲያወራ አጠገቤ ቆመክ እጅግ በጣም እየተናደድክና እየተበሳጨክ እንደሆነ ነው እየነገረኝ ያለው ብላ ትጠይቀዋለች። ከዛ ኧረ በጭራሽ እኔ አልተናደድኩም ይላታል። ከዛ ማህደርም እኔ ይህ አሁን የሚያስጨንቀኝ ይመስልካል? ለማንኛውም ለግብዣክ በጣም ነው የማመሰግነው ትለውና ጥላው ትሄዳለች ማለት ነው ማህደር ናሆምን። ከዛ እሺ ስልክ ደውይልኝ፣ እሺ ደውልልሻለሁኝ ይላታል እሱም ማለት ነው። ከዛ እጁን በደረቱ አደረገና ቆይ ተናድጄ ነበር እንዴ በማለት
በመቀጠልም ናሆም ወደ ቤቱ ሄደ ማለት ነው። ቤት ውስጥ ሲሄድ ያው የእንጀራ አባቱ አለ ግሩም። ግሩምም ያው ነገር መፈለግ ጀመረ ማለት ነው። ናሆምን ለናሆም አንዳንድ ነገሮች በመናገር ጓደኛው እንደማታምር ብዙም ደስ እንደማትል ይችን ቃላቶች ሲወረውርለት ናሆምም በጣም ተናዶ ስለነበረ ጥላውም ስለሄደች እንዲሁም ደግሞ ከዚህ በኋላ እሱን ማግኘት እንደማትፈልግ ስለነገረችውም በጣም ከመናደድ የተነሳ አንገቱን ሳብ አድርጎ እዛው ተቀመጠበት ሊደቁሰው ሲል እናትየዋ መጣች። ምንድን ነው ምን እያደረጋችሁ ነው ስትላቸው፣ አይ ጓደኛዬ መታ ለምንድን ነው ጓደኛዬን ሳትተዋወቃት የሄድከው ያልተገኘኸው ብዬ እየጠየቅኩት ነው በማለት ናሆምም ይችን ቃል ለእናቱ ይናገርና ትቷቸው ወደ እህቱ ጋር ይሄዳል ማለት ነው class ውስጥ። ከዛ እህቱ ጋር ገብቶ class ውስጥ ተቀምጦ በጣም ንዴት አለ፣ ብስጭት አለ። ምን ሆነህ ነው ስትለው ከዚህ በኋላ እኮ ማግኘት ላገኝ ካልችልም አንተም ብላ text አስቀምጠችልኝ ማህደር አላት። ታዲያ ምን ችግር አለው? እሷ እንደሆነች አንተ አይደለችም፣ ሰው አላት፣ በጣም የምትወደው የምታፈቅረው ጓደኛ አላት፣ ምን ታደርግልሃለች? በማለት እህትየዋም ለናሆም ትነግረዋለች። እሱም እንዴት እንደዚህ ትይኛለሽ? እንደምታውቂያለሽ እጅግ በጣም አድርጌ እንደምወዳትና እንደማፈቅራት በእድሜ ልኬን ሙሉ ስናፍቃት የኖርኩት ሰው እኮ ናት በማለት ይነግራታል ማለት ነው። እሷም ምን ይደረግ እንግዲህ ለምን ሌላ ጣጣ ታመጣብናለህ? የቤታችን ጣጣ አነሰንና ለምን ሌላ ጣጣ ትጨምራለህ? በማለት ሉሃምም ታናግረዋለች ወንድሟን። ከዛ አዲስ ሀሳብ መጣላት። ሉሃም ለምን ልደትሽ ላይ አትጋብዣትም? ልደትሽ ላይ ጥሪያትና ትምጣ በማለት ሀሳብ አመጣላት። እኔ ልደቴን ማክበር አልፈልግም፣ በቃ ምንም ደስታ የለኝም፣ አልፈልግም ማክበር ስትለው ለመናት። ከዛም በቃ እሺ ስልኳን ስጠኝ በማለት ከስልኳን ተቀበለች። የማህደርን ስልክ ወሰደችና ደወለችላት። የሆነ ካፌ ተገናኙ፣ አወራቻት። ልደቷም ላይ ለመጋበዝ እንደፈለገችና በልደቷ ላይ እንድትገኝላትም እንደምትፈልግ ነገረቻት፣ ጋበዘቻት። ማህደርም መገኘት እንደማትችል ሁለተኛ ናሆምን ማግኘት የለብሽም ብሎ ፍቅረኛዬ ነግሮኛል፣ አስጠንቅቆኛል። ፍቅረኛዬን ደግሞ እጅግ በጣም አድርጌ እወደዋለሁኝ በማለት ትነግራታለች ማለት ነው ማህደር። ከዛም ሉሃም ወንድሟ እጅግ በጣም አድርጎ እንደሚወዳትና እድሜ ልኩን ሲናፍቃት እንደኖረም ነገረቻት። እንደሚያፈቅራት እንደሚወዳትም ነገረቻት። ማህደርም ይህን ነገር እኔ አሁን በቅርብ ከተገናኘን በኋላ ነው ድሮ በጣም እንደሚወደኝና እንደሚያፈቅረኝ የተገነዘብኩት ከንግግሩም አንጻር በማለት ማህደርም ለእህትየዋ ትናገራለች። እህትየዋም እንግዲህ የሄደችበትን ጉዳዩን ልደቷ ላይ እንድትመጣ ጠርታት ትመለሳለች ማለት ነው። እርግጠኛ አይደለሁኝም እመጣለሁ ብዬ ቃል አልገባልሽም ብላት በዚህ ተለያይተዋል ማለት ነው። በቀጣይ ቪዲዮ ምን ይሆን የሚለውን ነገር ማህደር የልደቱ ቦታ ትሄዳለች ወይስ አትሄድም የሚለውን ነገር በቀጣይ የምናይ ይሆናል ማለት ነው። ለዛሬ የነበረን ቆይታ የክፍል 11 ትንሹ የእንጀራ አባት የተሰኘው ፕሮግራም እዚህ ጋር ይቋጫል ማለት ነው። በክፍል 12 እስከምንገናኝ ድረስ ቸር ሰንብቱልኝ። ይህንን ቻናል Like፣ subscribe፣ share በማድረግ support አድርጉት፣ አበረታቷት ሀብቲ ዩቲዩብን ማለት ነው። እና ውድና የተከበራችሁ ቤተሰብ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ይህንን ቪዲዮ በአጋጣሚ የምታዩ የምትመለከቱ ሰዎችም ደግሞ subscribe በማድረግ support አድርጉኝ እላለሁ። በመቀጠል በክፍል 12 ምን ይሆን ማህደር የሉሃም ልደት ቦታ ትገኛለች? ጥሪው ቦታ ትሄዳለች ወይስ አትሄድም? ምክንያቱም ፍቅረኛዋ ግሩም ከነሱ ጋር እንድትገናኝ ስለማይፈልግ ማለት ነው። እስኪ እናንተስ ምን ትላላችሁ? የምትገኝ ይመስላችኋል ወይስ የማትገኝ? ሀሳብ አስተያየታችሁን እንግዲህ በ comment ስር አስቀምጡልን። በክፍል 12 እስከምንገናኝ ድረስ ቸር ሰንብቱ። ውድና የተከበራችሁ ቤተሰብ ላለሁ ባላችሁበት ሰላማችሁ ብዝት ይበል። እንበረታታ፣ እርስ በራሳችን መበረታታት፣ share መደራረግ፣ መጠነካከር አለብን ብዬ አምናለሁ ማለት ነው። በቀጣይ እስክንገናኝ ድረስ ቸር ሰንብቱልኝ።